አያችሁት? ራሱ ያምራል፣ ልስልስ ነው የሚለው ቆዳ።
ለፊት ቆዳችሁ፣ ለፀጉራችሁ አያችሁት? ይሄ እንግዲህ እዚህ ላይ
እንዴት ቆዳችን
ሲኖርባችሁ አንዳንድ በቃ መቆየት በቃ ንቅት ብላችሁ ለመቆየት ስትፈልጉ
እንደምታዩት ይሄ እንደምታዩት እዩት እዩት።
ከዚህ ማስክ በኋላ ስንተኛ እረፍት በምናደርግበት ጊዜ ሰውነታችን ስለሚያርፍ ቆዳ የቅርብ ጓደኛዬን በራስ ምታት በ3 ቀን ራስ ምታት ጓደኛዬን አጥቻለሁ።
ይሄ እንደምታዩት እዩት እዩት።
ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በመላ ዓለም ላይ ለምትኖሩ ኢትዮጵያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ክብር ለእናትና ልጁ በጣም ደህና ነኝ። ዛሬ እንግዲህ ደግሞ እዚህ ጋር የምታዩት ብዙ ነገር ይዤላችሁ መጥቻለሁኝ። አብራችሁን ቆዩ እላለሁኝ። እንግዲህ እዚህ ጋር የምታዩት ዛሬ ብዙዎቻችሁ በጣም ብዙዎቻችሁ የጠየቃችሁኝ ለራስ ምታት ራሴን ያመኛል፣ ምንም አስፕሪን ምን ብውጥ አልድንም፣ painkiller ወስጄም አልድንም ላላችሁ መፍትሄ ነው። በቤት ውስጥ ቀላል መፍትሄና ብዙዎች ተጠቅመው ደግሞ የሰራላችሁን ነው ይዤላችሁ የመጣሁትኝ የማይጎዳ በቤታችን የምናዘጋጀው ማለት ነው። በመጀመሪያ እንግዲህ እዚህ ጋር የምታዩት ወፍራም ቡና፣ ቆንጆ ወፍራም ቡና ታፈሉና ትኩሱን እንግዲህ አንድ ስኒ እንደዚህ እንቀዳለን። ቆንጆ ወፍራም ቡና መሆን አለበት። ቡናውን ደግሞ ስትቆሉ ጥቁር ማለት የለበትም ውዶቼ። ቡና ስትቆሉ brown ወይም ደግሞ ቡኒ ነው መሆን ያለበት። ትንሽ ቀረት ሲለውና brown ሲሆን ሳይጠቁር ነው ማውጣት ያለብን። ያ ቡና ለጤናችን በጣም ጠቀሜታ እንዴት እንዳለው ብታውቁ በእውነት እውነቴን ነው። አታሳርሩ። ቡና አንድ ስኒ ልብ አድርጉ። አንድ ስኒው ቡና ላይ ሩብ ድነው ጥቁር አዝሙድ powder፣ ጥቁር አዝሙድ ዱቄቱን የተፈጨውን ጥቁር አዝሙድ እንጨምርና እናማስለዋለን። አማስላችሁ ይህንን እንግዲህ ውህድ የምትወስዱት መቼ መቼ ነው ውዶቼ? ጠዋት ጠዋት በባዶ ሆዳችሁ ይሄንን ውህድ ወስዳችሁ ደግሞ ቁርስ መብላት የለም፣ ለ8 ሰዓት ምግብ መብላት የለም። የምትጠጡት ውሃ ውሃ ብቻ ነው የምትጠጡት። ምግብ ለ8 ሰዓት አትበሉ ማለት ነው። ይሄ ፍቱን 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 መድኃኒት ነው። ራስ ምታታችሁን በጣም ነው የሚያሽላችሁ። ይኸው እንዲሁ ራሱ ብትጠጡት በጣም ጣዕም ያለው ቆንጆ ቡና ነው። ግን ጥቁር አዝሙዱን አብራችሁ ማፍላት የለባችሁም። ጥቁር አዝሙድ powder ኡ ሲኒያችሁ ላይ እንደ ስኳር ነው የምትጨምሩት። ማጣፈጫ ደግሞ ለምትፈልጉ ሰዎች ስኳርን ወይም ደግሞ ማርን እንደ ማጣፈጫ መጠቀም ይቻላል ማለት ነው። ውዶቼ ይሄ ለብዙ ጤና ለራስ ምታት ብቻ አይደለም፣ ለድብርት፣ ለሚጨንቃችሁ ድብርት ነገር ሲጫጫናችሁ ሰውነታችሁን አንዳንድ ጊዜ ድካም ድካም ሲሰማችሁ even ምሳ ምግብን በልታችሁ ቢሆን ይሆናል ይሄን ወፍራም ቡና ከጥቁር አዝሙድ ጋር እንደዚህ ብትጠጡ ድብርታችሁን፣ ድካማችሁን፣ stress ኣችሁን ሁሉ ልቅቅ አድርጎላችሁ ሰውነታችሁ ደማችሁ በደንብ እንዲሰራ ሰውነታችን ስራውን እንዲያከናውን stress ን አባሮልን ውስጣችን ደስ እንዲለው የሚረዳን ውህድ ነው። ይኸው እኔ አሁን ምሳ በልቻለሁኝ፣ ግን ይኸው አንድ ስኒ በጥቁር አዝሙድ ቡና እጠጣለሁ ማለት ነው። በጣም ቆንጆ ነው። ይሄንን ቲክቶክ ላይ ሰርቼዋለሁኝ። ቲክቶክ ላይ ሰርቼው በጣም ብዙዎቻችሁ ጠይቃችሁኛል። ለስንት ጊዜ ነው የምንጠቀመው? ለስንት ቀን ነው? የብዙዎቻችሁ ጥያቄ ነበረ። ይሄንን ውህድ እንግዲህ ራሳችሁ ባመማችሁ ጊዜ ነው የምትጠቀሙት። ራሳችሁን ሲያማችሁ የምትጠቀሙት ነው እንጂ ለረጅም ጊዜ ራስ ምታት አላልኩም። ረጅም ጊዜ ከ3 ቀን በላይ ራስ ምታት ካለ ግዴታ ወደ ሆስፒታል መሄድ ነው ያለባችሁ። እኔ በጣም የምወዳት አብራኝ ስትሰራ የነበረች አንድ ጓደኛዬን አጥቻለሁ በራስ ምታት ከዚህ በፊት።
ራሷን ራሴን ራሴን እያለች እንደ ቀላል ፓራሲታሞል እየወሰደች ቆይታ በ3 ቀን ውስጥ ውዶቼ ሆስፒታል ሄዳ በ3 ቀን ውስጥ ህይወቷ አለፈ። ይሄ አሳዝንም። ራስ ምታትን እንደ ቀላል ባታዩ ጥሩ ነው። ራስ ምታት ከ3 ቀን በላይ ካለፈ ችግር አለ፣ የሌላ በሽታ ምልክት ስለሆነ ወደ ሆስፒታል ወይም ዶክተር እንድታዩ ነው እኔ የምመክራችሁ። ይሄ ራስ ምታት የምላችሁ ግን እንደዚህ period ላይ በምንሆንበት ጊዜ፣ እንዲሁ ድብርት በሚሰማን ጊዜ፣ ራሳችን ሰውነታችን በስራ በእንቅልፍ ማጣት በምንደክም ጊዜ ነው ይችን አንድ ሲኒ ቡና ከጥቁር አዝሙድ ጋር የምንጠጣው እንጂ ከ3 ቀን ያለፈ ራስ ምታት ግን ሆስፒታል ነው መሄድ ያለባችሁ። ሐኪም ቤት ሄዳችሁ ጠቅላላ ምርመራ፣ ጀነራል ምርመራ አድርጋችሁ ደም ሰጥታችሁ በውስጣችሁ ጤነኛ መሆናችሁ ካረጋገጣችሁ በኋላ ነው እንደዚህ እንደዚህ አይነት ነገሮችን መውሰድ ያለባችሁ። ይሄ ለጊዜያዊ ራስ ምታት ነው። ልብ አድርጉ አደራ፣ ይህንን እንድታስቡበት። ማንኛውም ህመም ከ3 ቀን ካለፈ እንደዚህ የቤት ውስጥ እንትኖችን ተጠቅማችሁ የማትድኑ ከሆነ ሆስፒታል፣ ቀጥታ ሆስፒታልና ዶክተር ነው ማየት ያለባችሁ። በየ6 ወሩ ወይ በአመት አንድ ጊዜ ሙሉ ምርመራ፣ የደም ምርመራ አድርጉ። ጤነኛ ከሆናችሁ በኋላ እንደዚህ የቤት ውስጥ ሕክምናዎች የሚሰሩት ውዶቼ፣ ለዕለት ለዕለት ለጊዜው እንዲያሽላችሁ ለጊዜው ለውጥ እንዲያመጣላችሁ እንጂ ከባሰ በኋላ መዳኛ ልታጡ ትችላላችሁ። ስንት ነገር ነው? ለራስ ምታት፣ ለድብርት፣ ሰውነታችን ሲደክም weak ስንሆን፣ እንዲሁም ደግሞ ጥናት ወይም ደግሞ የሆነ ነገር በቃ ነቃ ብለን ለመስራት ስንፈልግ ይችን አንድ ወፍራም ቡና በጥቁር አዝሙድ ወስዳችሁ በቃ መቆየት በቃ ንቅት ብላችሁ ለመቆየት ስትፈልጉ ይሄ ጊዜያዊ ራስ ምታት ግን ይሄ በጣም ፍቱኛ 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 መድኃኒት ነው። ለጊዜያዊ ራስ ምታት የሚያነቃ የሚያበረታታ እንዲሁም ደግሞ ጉልበትን የሚሰጥ ውስጣችን ደስ ብሎት እንዲውል የሚያደርገን ይሄንን ሰጠኋችሁ አይደለ? የሚቀጥለው ደግሞ እዚህ ጋር የምታዩት ተልባ። ተልባ እንደምታውቁት የተልባን ጥቅም እኔ ዘርዝሬ አልዘልቀውም። በቲክቶኬም በዩቲዩብም ተልባን ያልሰራሁት ጉድ የለም። ተልባ በቤታችን ለኛ specially ለኛ ለድሃ አገሮች መድኃኒታችን ወይም ደግሞ magic ኣችን ብንለው ምንም አይደለም። በጣም ሰውነትን ለማጽዳት even ለመክሳት ሆዳችን ውስጥ ያሉ ባክቴሪያዎችን ለማስወገድ እንዲሁም ደግሞ ጤንነት ራሱ ይሰማችኋል። ተልባ ጤናማ የሆነ የዘይት ዘይትም አለው፣ iron አለው። ለሰውነታችን በጣም የሚጠቅመን ነገር ነውና ተልባን በጾም ጊዜ ብቻ አይደለም መጠቀም ያለብን ውዶቼ። ተልባን በዘወትር ምግባችን በቀን at least 2 የሾርባ ማንኪያ ተልባ ብንጠቀም ጥሩ ነው። ለብዙ ጤና ነው የሚጠቅመው። አሁን እዚህ ጋር ግን የምታዩት ያዘጋጀሁትን ይሄንን ተልባ ምንድን ነው ያደረኩት መሰላችሁ? ቲክቶክም ላይ ለቅቄዋለሁኝ። 2 የሾርባ ማንኪያ ንጹህ ተልባ ከ2 ኩባያ ጋር እናፈላዋለን። ልብ አድርጉ። ስናፈላ ግን ሩብ የሻይ ማንኪያ እርድ ጠብ እናደርግበታለን። ማፍላትም እርዱን ማፍላትም ካላስፈለገ ካፈላነው በኋላ እርዱን እንደዚህ ሩብ የሻይ ማንኪያ እርድ እዚህ ላይ አብረን እንመታውና ከመታነው በኋላ ከእርዱ ጋራ ይህንን ጠዋት በባዶ ሆዳችን መጠጣት። ይሄንን ውህድ ለ7 ቀን በተከታታይ ከወሰድን አሜባ ሆዳችን ውስጥ አንጀታችን ውስጥ ያሉ ባክቴሪያዎችን እርዱ የሚጠቅመው ለምንድን ነው? ባክቴሪያዎችን ያጸዳልናል። እርድ ከተፈጥሮ ኢንፌክሽንን የማዳን አቅም አለው ለኢንፌክሽን። ስለዚህ ሰውነታችን ውስጥ ያሉ ባክቴሪያዎችን ለማጽዳት ኢንፌክሽን ካለ ኢንፌክሽንን ለማዳን እርዱ ይረዳል። ተልባው ደግሞ ውስጥ ያለውን ነገር ጎልጉሎ እንዲወጣ የሞቱ ነገሮችን አላስፈላጊ ባክቴሪያዎችን ከሰውነታችን በተልባው አማካኝነት ያስወግድልናል ማለት ነው። ውዶቼ ይህንን ተልባ በእርድ ጠዋት ጠዋት በባዶ ሆዳችሁ ለ7 ቀን ወስዳችሁ ትልቅ ለውጥ ነው የምታገኙት። ተጠቀሙና ለውጣችሁን ትነግሩኛላችሁ። Even ሆድ አካባቢ ሆዳችሁን ሲነፋችሁ ሆድ የመድረቅ አንጀታችን የመድረቅ ስሜት ሲኖረው ተልባ በጣም መፍትሄ አለው። እንዲሁም ደግሞ ሰውነታችን lose ለማድረግ weight lose ለማድረግ እኔ አሁን ትንሽ ቀንሻለሁኝ። እንደምታዩት ፊቴና አንገቴ ላይ ነው የኔ ክሳት የሚታየው። ይህንን ተልባ ተጠቅሜያለሁ። አንድ ለ7 ቀን ወስጃለሁኝና በጣም ይታወቃችኋል። ከሰውነታችሁ ውስጥ ቆሻሻውን ሲያስወግድ በሰገራ ምክንያት ቆሻሻችንን ያስወግድልናልና ተልባን የቤታችን ውስጥ ዶክተር ብንለው ጥሩ ነው ብዬ አስባለሁኝ። ይኸው እናንተ እርዱን አብራችሁ ካላፈላችሁት ከላዩ ላይ እርዱን እንደነገርኳችሁ ጨምራችሁ ግን እርዱንና ተልባውን በደንብ አዋህዳችሁ መምታት አለባችሁ። መደብደብና መዋሃድ አለበት። እንግዲህ ይሄ የተልባ የሚጠጣ ነው እንግዲህ የነገርኳችሁ። እዚህ ጋር ደግሞ እንግዲህ የሾርባ ማንኪያ አይደለ ተልባው ላይ የምትጨምሩት። ይህንን ስትቀቅሉ ሁለት የኩባያ ውሃው የሁለት ብርጭቆ ውሃ ነው የጨመርኩት አይደለ? ሁለት ብርጭቆ ውሃ ጨምራችሁ ይህን ተልባ የምትቀቅሉበት ጊዜ የሚወጣው ውሃ ከላይ ያለው ውሃ ወይም ደግሞ ጄሉን እንደዚህ ታጠሉና ታወጡታላችሁ። ተልባውን እንደዚህ ወፍራሙን ተልባ እንደዚህ በብርጭቆ ትለዩታላችሁ። ውሃውን ደግሞ እንደዚህ የተልባውን ውሃ ትለዩና ይሄ ደግሞ ለፊት ቆዳችሁ ለፀጉራችሁ አያችሁት። ይሄ እንግዲህ ከዚህ ላይ ሳፈላ እኔ እርዱን ሩብ ማንኪያ እርድ ጨምሬ ነው አብሬ ያፈላሁትኝ። አሁን ከላይ ያለውን ውሃ አጥልዬ እንደዚህ ወጥቶልኛል። ይሄኛው ደግሞ ከስር ያለው ተልባ ነው። ተልባውን ደግሞ እጠጣለሁ ማለት ነው። ይሄንን ደግሞ ፊቴን ፀጉሬንና ፊቴን እቀባለሁ። እዚህ ጋር ደግሞ ያልነገርኳችሁ ፊታችሁን ስትጠቀሙ የተልባ ማስክ ስታደርጉ የምታደርጉት ፊታችሁን ቆዳ ማታ ቢሆን ይመረጣል። ብዙ ጊዜ ቀን ነው የምታደርጉት። ማታ ይህንን የተልባ ውሃ ማታ ከተጠቀምን ለ10 ለ15 ደቂቃ ከቆየን በኋላ በውሃ በቀዝቃዛ ውሃ አጥበን በውሃ ብቻ አጥበን ከዛ በኋላ ማታ የምንቀባውን ክሬማችንን ቅብት ብለን ማደር። ፊታችን ማታ ላይ ሲሆን እረፍት ስለሚያደርግ ስለምንተኛ ይሄ የተልባው ማስክ ቆዳችንን ጽድት አድርጎ ንጹህ አድርጎ ስለሚያነሳልን በዛ ላይ ደግሞ የምንቀባውን ክሬም ሎሽንም ሆነ ክሬምም ሆነ ማንኛውንም ማታ የምንቀባትን ነገር ቫዝሊንም ቢሆን ተቀብተን ስናድር ስንተኛ እረፍት በምናደርግበት ጊዜ ሰውነታችን ስለሚያርፍ ቆዳችን moisturizing ኡን በመውሰድ እረፍት በማድረግ ልዩ ጠዋት ስንነሳ ልዩ የሆነ ቆዳ ነው የሚኖረን። በቃ የተሸበሸበው ሁሉ ይነሳል። የደከመው ቆዳ፣ የደረቀ ቆዳ ሁሉ ከላያችን ላይ ይወርዳል። ቆንጆና ውብ ነው የሚያደርገን እና ይህንን የተልባ ማስክ ማታ ማታ ነው መጠቀም ያለባችሁ። እኔ እንግዲህ ተጠቅሜዋለሁ። እዚህ ጋር እንግዲህ እዩት።
እንግዲህ እዚህ ጋር የምታዩት ይሄ እንደምታዩት እዩት እዩት። ማታ ማታ ነው በቃ እኔ ማታ ከመተኛቴ በፊት ለ10 ደቂቃ ለ20 ደቂቃ እንደዚህ ተቀብቼ ይሄንን ማስክ እንደ ለ10 ለ15 ደቂቃ እቆይና እጥብ ብዬ በውሃ ነው የምትታጠቡት። ስትታጠቡ በውሃ ልቅልቅ ትደረጉና ከዛ የምትቀቡትን የማታ ክሬማችሁን ወይም ደግሞ ሎሽናችሁን ወይም ደግሞ ቫዝሊናችሁን ተቀብታችሁ መተኛት። ፊታችሁን ጠዋት ስትነሱ ፊታችሁን ውጥር አድርጎ የተሸበሸበውን ብድግ ነው የሚያደርገው። የተሰነጣጠቀውን ምን በቃችን ቅባቱን በቀላሉ ያገኘዋል። ምክንያቱም ይሄ ማስክ ቀላሉ ቆዳችን ይወስድና ፊታችን እንዲጠራ ወይም ፊታችን ቆንጆ ውበት እንዲኖረው ይረዳናል። በተጨማሪ ማታ የሚሆነው ለምንድን ነው? ማታ ማታ ሰውነታችን ስለሚያርፍ ቆዳችንም ስለሚያርፍ ያንን ቆዳችንን እረፍት ላይ ያለ የሚፈልገውን ምግብ ያገኛል ማለት ነው። እንደገና እረፍት፣ እንቅልፍ ደግሞ ውዶቼ እንቅልፍ በጣም important ነው። አንድ ሰው 8 ሰዓት በቀን መተኛት አለበት። 8 ሰዓት በቀን ግድ መተኛት አለብን ለቆዳችን፣ እንዲሁም ደግሞ ለጤናችን፣ ለሰውነታችን በሙሉ የሚጠቅመን ጥሩ እንቅልፍ መተኛት። ማታ ማታ የምንጠቀማቸው ውህዶች በጣም ጠቃሚዎች ናቸው ለቆዳችን እና ቆዳችንን ለመንከባከብ እረፍት፣ ቀባቀባ ብላችሁ መተኛት፣ ጠዋት ጤናማ ቆዳ ይኖራችኋል፣ ያልደረቀ ወዝ ያለው ቆዳ ይኖራችኋል ማለት ነው። ይሄ ቪዲዮ በጣም ይጠቅማችኋል።
እንደዚህ ዘዴ ሞክሩት ውዶቼ። ይሄ ቪዲዮ ደግሞ ይጠቅመናል ወደነዋል ካላችሁ ደግሞ like፣ እንዲሁም ደግሞ አዲስ በዛሬው ቀን ደግሞ የመጣችሁ subscribe በማድረግ የጄሪ ቤተሰብ ሆናችሁ ብዙ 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 እውቀቶችን አብረን እንማራለን ስለ ጤናችን፣ እንዲሁም ደግሞ ብዙ ምክሮችን ጥያቄና መልሶችን እናቀርባለን ማለት ነው ውዶቼ። በዛሬው ቀን ላቀርበው የፈለኩት አንድ ጉድ ነበረ፣ ጉድ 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 ነበረ። ግን ዛሬ ስላልተመቸኝ ብዙ ነገር እዚህ ጋር ስለተዘጋጀ ለዛሬ ያንን ጉድ አላቀርብላችሁም። Next ቪዲዮ ላይ ግን ከባድ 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 ደግሞ አንዲት እህታችን የሆነችውን ጉድ የተደረገውን ጉድ በሚቀጥለው ቪዲዮ ላይ ደግሞ አቀርብላችኋል። ትላንትና ነው የደረሰኝ፣ ለዛሬ ላቀርበው አልቻልኩም። በሚቀጥለው ቪዲዮ ላይ ግን ያንን ጉድ ይዤላችሁ እመጣለሁኝ። እንግዲህ በዚህ ቻናል ላይ እንማማራለን፣ እንመካከራለን። እንዲሁም ደግሞ ሀሳብ አስተያየታችሁን አቅርቢልን፣ ይሄ ለሌሎች መማሪያ ይሆናል የምትሉትንም ጉዳይ ጉድ ያው በውስጥ ታመጡልኛላችሁ፣ ለህዝባችን መማሪያ ስለሚሆን እናቀርበዋለን ማለት ነው። ጤናችንን በቤታችን በቀላሉ ብዙ ወጪ ሳናወጣ በቀላሉ በቤታችን መጠበቅ እንደምንችል በዚህ ቻናል ውስጥ ታገኛላችሁ። እንዲሁ ደግሞ በዚህ ቻናል ውስጥ መጥፎ ቃል፣ መጥፎ ስድብ መጻፍ አይቻልም፣ የተከለከለ ነው። በዚህ ጸያፊ ነገር የምትጽፉ ሰዎች ካላችሁ ወዲያውኑ block የምትደረጉት ጥንቃቄ አድርጉ። መልካም ሀሳባችሁን ለሰው ልጅ ይመክራል፣ ለእህቶች ለወንድሞቻችን ይጠቅማል፣ ለቤተሰቦቻችን፣ ለእናት ለአባቶቻችን ይጠቅማል የምትሉትን comment እባካችሁ አስቀምጡልን። እንደነገርኳችሁ በውስጥም ደግሞ ይቅረብ፣ ይጠቅማል፣ ይሄ ነገር ለሁሉም ሰው ይጠቅማል ያላችሁትን ነገሮች በሙሉ ወደ እኔ ላኩልኝ። ጠቃሚ ሆኖ ካገኘሁት፣ ለህዝባችን አስተማሪ ሆኖ ካገኘሁት እናቀርበዋለን እላችኋለሁኝ። እንግዲህ ይሄ የጥቁር አዝሙድ በቡናና ተልባው ለሆድ እንዴት እንደሚጠቅም በዛሬው ቪዲዮ አይተናል። እንዲሁም ደግሞ የተልባውን ውሃ እንግዲህ በምንድን ነው የሚባለው? በአንድ ድንጋይ ሁለት ወፍ ይባል የለ? ይኸው በአንድ ድንጋይ ሁለት ወፍ። ሀሳብ አስተያየታችሁ በ comment ስር አስቀምጡልኝ እንደተለመደው። በሚቀጥለው ሳምንት ግን ተዘጋጁ። ከባድ ከባድ እህታችን የገጠማት በጣም ትልቅ ትልቅ ህዝብ ጋር መድረስ ያለበት ህዝባችን መጠንቀቅ ያለበትን ታሪክ ነው ማመጣላችሁ። ለዛሬ እንግዲህ በዚህ በጤና ፕሮግራማችን ራስ ምታትን እንደ ቀላል አትዩት። ራስ ምታት ህይወት ያጠፋል። ራስ ምታትን ብዙ ጊዜ በቀላል መንገድ ታውታላችሁ፣ አትዩት ነው የምለው። ይሄ ደግሞ በተጨማሪ period ላይ ለምትሆኑ ሰው፣ period ላይ ሆዳችሁ በሚያማችሁ ሰዓት ይሄ ውህድ በጣም በጣም ጠቃሚ ነው። በጣም በጣም ለውጥ ያመጣላችኋል። Period ወይም የወር አበባ በቀላሉ እንዲወርድና የሆድ ህመማችንን ራሱ ያስወግድልናል። ስለረሳሁት አልነገርኳችሁም። ለዛም ይጠቅማል። ሙሉ ምርመራችሁን check ማድረግ አለባችሁ። ችላ እንዳትሉ ውዶቼ፣ ችላ እንዳትሉ። ሁል ጊዜ እንደምላችሁ ደግሞ 1 ሊትር ውሃ በቀን እንዳትረሱ። 1 ሊትር ውሃ በቀን ውዶቼ እንዳትረሱ። ውሃ ለሁሉ ነገር መድኃኒት ነው። ይሄ እንዳትረሱ ነው የምለው። በተረፈ በሌላ ቪዲዮ በሌላ ስራ ደግሞ በሌላ ምክሮች እስከምንገናኝ ድረስ ለዛሬ በዚሁ ሰናበታችኋለሁኝ። Bye።